ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንኳን አደረሳችሁ። የ2017 አዲስ ዓመት ላይ እንገኛለን። ለአዲስ ዓመት ደግሞ ሀሳባቸውን እንዲያካፍሉን ስለ ብሔራዊ ምክክር ደግሞ እንዲሁም ስለ ኢትዮጵያ የምክክር ሂደት ላይ በአዲሱ ዓመት አዲስ ተስፋ ሀሳባቸውን እንዲያካፍሉን የኢትዮጵያ ብሔራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያን ጋብዘናል። እንኳን አደረሰዎት።
እንኳን አብሮ አደረሰ።
እንግዲህ አዲስ ዓመት ሁሌም በያዝናቸው በምንሰራቸው ጉዳዮች ጭምር አዲስ ተስፋ ይዞልን ይመጣል። ከዚህ ጋር ተያይዞም እንደው ኢትዮጵያ በአዲሱ ዓመት ሀሳቦቿን በአዲስ መንፈስ የምትመክርበት፣ እየመከራችሁ ባላችሁበት፣ እያመካከራችሁ ባላችሁበት ሂደት ደግሞ አዲስ ተስፋ እንዲመጣ ምን ይመኛሉ?
መጀመሪያ እንግዲህ እናንተን ሚዲያ ስለመጣችሁ በጣም አመሰግናለሁ። ልክ ነው። ሁልጊዜ አዲስ ነገር ይዞ ከሚመጣው ነገር አንዱ መልካም ምኞት ነው እና ተስፋ ነው። እኛ ደግሞ 2016ን ሙሉ በሙሉ ጨርሰን አሁን 2017ን ልንገባ ደጃፉ ላይ ነው ያለነው እና ብዙ ምኞቶችና ተስፋዎች ይኖሩናል። ምኞታችንና ተስፋዎቻችን ውስጥ ደግሞ ያለው ምንድን ነው? እያለቀ ያለው ወይም ያለቀው ዓመት እንዴት ነበር የሚለውን ሁላችንም ከቤታችን ጀምሮ በሰፈራችንም፣ በመስሪያ ቤታችንም፣ በትምህርትም በየምናገለግልበት ቦታ ሁሉ እንዴት እንደነበር ለመገምገም እንሞክራለን እና 2016 2015 ወደ 16 መግቢያ ላይም እንደዚሁ ተጠይቄ ነበርና 2014 መረር ያለ ዓመት ነበረ፣ 15 ደግሞ እንዲህ ነበረ ብዬ ነበርና ሁልጊዜ ትናንሽ ተስፋዎች በየጊዜው ይከሰታሉ። 2016ን ሳየው ብዙ ተግዳሮቶች ነበሩበት። ብዙ መልካም ነገሮችም ተመዝግበውበታል። ብዙ ሕፃናት ተወልደውበታል። ያን ያህል ደግሞ የምናከብራቸው የምንወዳቸው ሰዎች ተለይተውናል። ሰዎች ታመውብናል። ሰዎች ድነውልናል። እና 16 ብዙ ድብልቅ ስሜትን ይዞ ጨርሶ ነው እየሄደ ያለው። በዛ ውስጥ ግጭቶች፣ በጣም ሰፋፊ ግጭቶች ነበሩብን። በዛ ግጭቶች ውስጥ ሕይወትን የመሰለ ክቡር ነገር አጥተናል። ያ ብቻ አይደለም፣ የአካል ጉዳትን አስተናግደናል። ያ ብቻ አይደለም፣ የአእምሮ ስብራትንም እያስተናገድን ነው እና እነኚህ ነገሮች በምናይበት ጊዜ እንግዲህ ሌላ ሌላውም ተጨምሮ በተለይ ተፈጥሮአዊውም ጨምሮ አሁን በቅርቡ ያስተናገድናቸው የመሬት መንሸራተት፣ ጎርፍ የመሳሰሉት ሁሉ ያሙናል። እነኚህ ሁሉ ሰው ሰራሹ ደግሞ እዛ ላይ እኛው የሰራ ነው ሲጨመርበት ደግሞ የበለጠ ያሳምማል። እነኚህ ሁሉ እንግዲህ አልፈውልን ተፈጥሮውን ጸሎታችንን ወደ ላይ እያንጋጠጥን ወደ እግዚአብሔር እያንጋጠጥን ሰው ሰራሹን ግን ራሳችን እየቀረፍን የምንሄድበት ዓመት እንዲሆንልን እንመኛለን። ኑሮ እንዲቀልልን እንመኛለን። አንድ ጊዜ ጠግበን እንድንውል እንድናድር እንመኛለን። ሰላም እንዲመጣልን እንፈልጋለን። ህመም እንዲቀንስልን እንፈልጋለን። ስለዚህ ለአካባቢያችንም ለዓለማችንም ሰላም እንዲሆንልን የምንመኝበት እና በዛ ተስፋ ውስጥ የምንሸጋገርበት ዓመት ይሆናል ብዬ ተስፋ አደርጋለሁ።
ብዙ ጊዜ ሁላችንም በነበረን ነገር ላይ አዲስ ዓመት ሲመጣ ሀሳባችንም አእምሯችንም ይታደሳል። በያዝነው ነገር ላይ እንኳን አዲስ ነገር እንዲመጣ እናስባለን እና በዚህ በአዲሱ በቀጣዩ 2017 ዓመት ኢትዮጵያም ችግሮቿን የምትፈታበት በምክክር ላይ አተኩራ እየተፈጠሩ ያሉ ችግሮቿን ወደ ጠረጴዛ ወደ ምክክር አምጥታ በምክክር ችግሮቿን የምትፈታበት ዓመት እንዲሆን በተለየ መልኩ መልእክት ካለው።
አሁን እንግዲህ ወደ እኔ ስትመጣ ያለውን ቤትም እያናገርከውም ያለው ሰው ከኢትዮጵያ ሀገራዊ ምክክር ኮሚሽን ጋር የተያያዘ ተቋም ውስጥና የዛን ኃላፊ ነው የምታነጋግረው። ኢትዮጵያ ሀገራዊ ምክክር ኮሚሽን ዛሬ 3 ዓመት ገደማ ነው የተቋቋመው። ስለዚህ እንደ ተቋቋመበት ዓላማ እንደ አዋጁ እና እንደ ኮሚሽነሮቹ እንደ ሰራተኞቻቸው ትጋት እንደ ሕዝባችን ጸሎት እና እንደ ተቋማቱ ሁሉ መንግስታዊም ሆነ ያለ መንግስታዊ ያልሆነ ተቋማት ትብብር ቢሆን ኖሮ በዚህ ጊዜ 2017 መጀመሪያ ላይ ስራዎቻችንን አገባደን ጨርሰን ወደ ክትትል የምንገባበት ዓመት ይሆናል ብለን ነበር ተስፋ ያደረግነው። ነገር ግን ሁኔታዎች፣ ያልተጠበቁ ሁኔታዎች ወይም ክስተቶች በየቦታው እየተፈጠሩ ሲሄዱ፣ ለምሳሌ እኛ ኮሚሽኑ ስራውን ሲጀምር በትግራይ ክልልና በፌዴራል መንግስት መካከል የነበረውን እናስታውሳለን። እንዲያውም አንዳንድ የውጭ ተቋማት ሁሉ ይጠይቁን ነበረ። እዛ ያለው ሰላም ሳይወርድ ምክክር ማካሄድ ያስፈልጋል ወይ ብለው ሁሉ ጠይቀውን ነበር። የኛ መልስ አዎ፣ ምክክር ሂደቱን እያስተካከል እዛ ሰላም ሂደቱን ላይም ሀገርም ህዝብም እየሰራ በኋላ እዛ አካባቢ ሰላም በሚመጣበት ጊዜ ወደዛ እንገባለን። ነገር ግን ለምክክሩ መደላድል ግን መጀመሪያ መስራት አለብን በሚል ነው ስራችን ስንሰራ የቆየ ነውና ልክ ትግራይ የዚህ የ cessation of hostilities የሚሉት የፕሪቶሪያው ስምምነት ከተፈረመ በኋላ ነገሮች በተወሰነ ደረጃ መሻሻልን አሳይተዋል እና እስከዚያ ድረስ ግን እኛ ብዙ ሰርተን የጠበቅነው ህገ ደንቡን አስተካክለን የሀገራችንን ወረዳዎች ምን ይመስላሉ፣ የህዝቦቻችን አሰራር ምን ይመስላል የሚለው ሁሉ ብዙ ስራዎችን ሰርተን የወረዳ ተሳትፎን ጨርሰን የተሳታፊዎች ልየታና መረጣን ጨርሰን ከዛ በአሁኑ ሰዓት አጀንዳ ስብሰባን ቢያንስ በአሁኑ ሰዓት በ3 እና በ4 ክልሎች አገባደናል እና ይሄ ሁሉ ስራ ሊኖር የተቻለው ሳንጠብቅ በምንሰራቸው ስራዎች ናቸው። ከአሁን በፊት አማራ ክልልም ሄደን የአማራ ክልልን የወረዳ ይዞታ ከዛው ከተሳታፊዎች አግኝተን እና ችግሮች ምን ይመስላሉ የሚለውን አይተን እንግዲህ ተስፋ አድርገን የነበረው ልክ ሌሎች ክልሎች እንዳደረግነው ሁሉ በአሁኑ ሰዓት በአማራ ክልል ያለውንም ሂደት የአጀንዳ ስብሰባችን እንጨርሳለን ብለን ነበር። ስለዚህ እነኚህ ከኛ አቅም ውጪ የሆኑ ክስተቶች ስራዎቻችንን እንግዲህ እየጎተቱ አምጥተውታል፣ እዚያ አድርሰውታል። በቀጣይነት እንዳልኩት አጀንዳ ስብሰባችን በጥሩ ሁኔታ እየሄደ ነው። ስለዚህ በጥቅምት መጨረሻ አካባቢ ሁሉም ክልሎች ከትግራይና ከአማራ ክልል በስተቀር የአጀንዳ ስብሰባውና ለሀገራዊ የምክክር ጉባኤ የሚሆኑትን የሚሳተፉትን ሰዎች አስመርጠን እንጨርሳለን ብለን ተስፋ እናደርጋለን። እንግዲህ እነኚህ የጠቀስኳቸው ሁለት ክልሎችም ብዙ መከራና ችግርን ያዩ አካባቢዎች ናቸው። በየጊዜው የምናደርጋቸው ጥሪዎች አሉ። እንደሚታወቀው ግጭት፣ ጦርነት ባለባቸው አካባቢዎች እነኛ ግጭትና ጦርነትን ያመጡ ምክንያቶች እንዳሉ ይታወቃል። መቼም ሰው ዘሎ መሳሪያዬን ልፈትሽ ብሎ ወገኑ ላይ አይፈትሽም፣ ምክንያት ይኖረዋል። እነኛ ምክንያቶች ምንድናቸው ነው? እነኛ ምክንያቶች በአጀንዳ መልክ ይቀረጹና ወደ ውይይት ይመጣሉ። ውይይቱ የበለጠ ይዳብርና ወደ ምክክር ይኬዳል። ምክክር ማለት ሁለት ወገኖች ወይም ሶስትም አራትም ከዛም በላይ ያሉ እስቲ በቃ ሌላውን መንገድ ፈተሽ ነው መብታችንን የማስከበሩ፣ ሰላምን የማምጣቱ፣ ልማትን የማምጣቱ፣ እኩልነቱ፣ መከባበሩ እና በአጠቃላይ ሂደታችን ላይ ሌሎች የፈተሽናቸው ሂደቶች በሙሉ ከጥቅም ይልቅ ጉዳትን እያመጡ ስላስቸገሩን አንደኛ፣ ሁለተኛ የመሳሪያ ችግር መፍታት ዘዴ ጉልበት ስላለበት እና በመሃሉ ጉዳት ስላለበት መጨረሻ ውጤቱ አሸናፊና ተሸናፊ የሚል ነው። ይሄ ምን ማለት ነው? ዛሬ አሸናፊ የሆነ ነገ ተሸናፊ ላለመሆኑ ምንም ማስረጃ የለም። ስለዚህ ይሄ አሸናፊና ተሸናፊ ዑደት ውስጥ የሚገባበት አካሄድ ነው የሚሆነው። ይህንን በእኔ በእድሜ በጥሩ ሁኔታ አይቻለሁ። ትልልቅ ግዙፍ የሆነ ሰራዊት የነበራቸው መንግስታት በእኛም ሀገር ታሪክ ውስጥ በትንሽ ሆነው ተነስተው በኋላ ትልቅ ሆነው ያሸነፏቸው፣ እነኛ ደግሞ ያሸነፉት እንደገና በሌላ ጊዜ ደግሞ በሌሎች ሲሸነፉ ሁሉ አይተናል። ስለዚህ ማሸነፍ መሸናነፍ ሂደት ዋጋ ያስከፍላል። ዋጋው ቅድም የጠቀስኳቸው ናቸው። ህይወት የማይተካ፣ አካል ጉዳት በጣም እስከ መጨረሻው እስከ ህይወት ፍጻሜ ድረስ አብሮ የሚቆይ፣ ከሁሉ በላይ ደግሞ ከትውልድ ወደ ትውልድ የሚተላለፍ የአእምሮ ስብራት። ዛሬ ያለውን እየደረሰ ያለውን ነገር በቶሎ እንዲድን አድርገ ነው በተለይ አእምሮ ስብራት ላይ ካልሰራን ከዛሬ 30 40 ዓመት በኋላ የሚመጡ ትውልዶች ዛሬ እኛ እየሰራ ነው ያለውን እያነሱ እንደገና ወደ ግጭት ዑደት ውስጥ እየገቡ የሚሄዱበት ነው።
ያ ነው እንግዲህ ሀገርን እስከ መበታተን የሚያደርሰውና 2017 እንግዲህ ቆም ብለን የምናስብበት እና አጀንዳዎቻችን በትክክል ሁላችንም ተከባብረን ተነጋግረን ተደማምጠን ወደ መግባባት በምንደርስበት አኳኋን ወደዛ ወደ ችግር ውስጥ፣ ወደ ግጭት ውስጥ፣ ወደ ኩርፊያ ውስጥ፣ ወደ ንዴት ውስጥ፣ ወደ ቁጣ ውስጥ ያስገቡንን ነገሮች በትክክል ተወያይተን ወደ መግባባት መድረስ ይኖርብናል። መግባባት መድረስ ማለት ብዙ ነገር አለው እዛ ውስጥ። አንደኛ መግባባት ማለት ፍትህ ማስፈን ማለት ነው። መልካም አስተዳደርን ማስፈን ማለት ነው። ማንነትን በሚገባ ማስጠበቅ ማለት ነው። የአስተዳደር ወሰኖች እንዳስፈላጊነቱ ያንን ማስጠበቅ ማለት ነው። እና የራስን በራስ ማስተዳደርን መብት ማስጠበቅ ማለት ነው። በአጠቃላይ ይህንን በትክክል እንዲተገበር ያላስቻልነውን ህገ መንግስት አንደኛ ወይ እንዲሰራ ማድረግ ነው። አለበለዚያም ደግሞ እዚያ ውስጥ የሚስተካከሉ ካሉ በትክክል ህገ መንግስት ውስጥ ያሉት አናቅጽ እንዲስተካከሉ ማድረግ ማለት ነው። አይ ከተባለ ደግሞ እንዳለ ራሱ ህገ መንግስቱን ማስተካከል ማለት ነው። ስለዚህ እነኚህ እኔ አሁን አልኳቸው እንጂ ከዚህ በላይ በርካታ የሆኑ አጀንዳዎች ሊመጡ ይችላሉ። ኮሚሽኑ እነኛን ከመላው ኢትዮጵያ የተመረጡትን የመጡትን አጀንዳዎች ሰብስቦ ከዛ ላይ መርጦና ምንድነው group አድርጎ ወይም cluster አድርጎ የቅድሚያ ቅድሚያ ሰጥቶ ነው ወደ ከፍተኛው ጉባኤ የሚያመጣውና ይህንን ስራ እንግዲህ የኛ የስራ ጊዜ ህጋዊ የሆነ የአዋጅ ጊዜ እስከሚጠናቀቅበት እስከ የካቲት መካከል ድረስ የመጀመሪያውን የኢትዮጵያ ሀገራዊ ምክክር ጉባኤ አካሂደን ስራችንን እናገባድዳለን የሚል ተስፋ ነው ያለንና 2017ን በተስፋ ነው የምንጠብቀው።
አማን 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 ይሁን ቸር ያሰማን።
የአእምሮ ስብራት በጣም ትልቁ ይመስለኛል የጠቀሱት። አሁንም ብዙ እያዋጋን ብዙ አለመረጋጋት ውስጥ የከተተን ትልቁ ጉዳይ የአመለካከት በአእምሯችን ውስጥ ያለው የመበደል፣ የማጥቃት፣ የመጠቃት፣ የመገፋት፣ የአንዱ ገፊ አንዱ ተገፊ መሆን አለመጣጣም ጭምር ነውና እነዚህ ስብራቶች ቀደም ሲልም እንደጠቀሱት ትላንት በነበሩት እያነታረኩን ከቀጠሉ ዛሬ ደግሞ የምንሰራቸው ለነገ ስለሚሻገሩ አመለካከታችን እንዴት ቅርጽ መያዝ ይኖርበታል?
እቺ ዘመናዊት ኢትዮጵያ የተቋቋመችው 140 150 ዓመቷ ነው ይባላል። ከዛም በፊት ኢትዮጵያ ነበረች። ከዛም በፊት ህዝቦቻችን ነበሩ። ኢትዮጵያ የ3000 ዓመት ታሪክ አላት ስንል እቺ አሁን ኢትዮጵያ ብለን የሳልናት ኢትዮጵያ ስሟ በዛን ጊዜ ምንም ይሁን የተለያየ ይሁንም አይሁንም ህዝቦቿ ግን ነበሩ። ስለዚህ ህዝቦቿ 3000 ዓመት ብቻ አይደለም ከዛም በላይ ኖረዋል ብዬ ገምታለሁ። በየጊዜው ከአንዱ ጋር ይመጣሉ፣ ከሌላው ጋር ይመጣሉ፣ ይጋመዳሉ። ሰሜን የነበረው ደቡብ ይሄዳል፣ ደቡብ የነበረው ምስራቅ እየተባባል ተጋምደን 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 በሳይንስ የኛን ጂን አወቃቀር ብናስመረምረው ተመርምሯል ካሁን በፊት 99.9 ገደማ ተመሳሳይ ነን። ከደቡብ ጫፍ ጀምሮ እስከ ዛላምበሳ፣ ከምስራቅ ጫፍ ጀምሮ እስከ ምዕራብ ያሉት ጫፍ ድረስ ያሉት ኢትዮጵያውያን አንድ አይነት ሆነናል። ስለዚህ እንደዚህ አይነት ህዝቦች ከሆን እንግዲህ ምንድነው በምንልበት ጊዜ በሀገር ምስረታና በሀገር ግንባታ ሂደት ውስጥ ብዙ ችግሮችን አሳልፈናል። ተበዳድለናል። አዎ። ብዙ ግፎች ተፈጽመዋል። አዎ። ብዙ መልካም ነገሮች ነበሩ። አዎ። ብዙ መልካም እሴቶች አሉ። አዎ። እንደኛ እኮ የታደለ የለም። ሶስት ትልልቅ ሃይማኖቶች እዚህ በጣም የዳበሩባት ሀገር ነች። እዚሁም ደግሞ ከዚሁም ደግሞ ተነስተዋል የሚባሉ እምነቶች ደግሞ ከፍተኛ ደረጃ የደረሱባት ሀገር ነች። ስለዚህ ቶራ የሚጠቅሰን፣ መጽሐፍ ቅዱስ የሚጠቅሰን፣ ቅዱስ ቁርአኑ የሚጠቅሰን፣ ሀገራዊ እምነቶች የዳበሩባት ይሄ ሁሉ ያለን አገሮች ነን፣ እኛ ህዝቦች ነን። ይህንን በመልካም ነገር አልተጠቀምንበትም። ምክንያቱም በየመሃሉ የደረሱ ክሽፈቶች ወይም ግድፈቶች እነኛን ብቻ እየነቀስን አውጥተን እነኛ እየነቀስን የምናወጣቸውን ነገሮች ከፖለቲካ ጋር እየለወስናቸው ምንድነው ያደረግነው? የበለጠ መቃቃሩን እያሰፋን የመጣ ነው። እኔ ወጣት በነበርኩበት ጊዜ በነበረው የርዕዮተ ዓለም ፍጅት የሚነገረው 100 ሺህ 150 ሺህ ወጣት አልቋል ነው የሚባለው። ሲሆን ሲሆን ከዛ እልቂት ተነስተን ሁሉን ነገር አስተካክለን በወቅቱ አስፈላጊውን ምክክር አካሄደን ቢሆን ኖሮ አሁን እዚህ የደረሰው በሚሊዮኖች የሚቆጠሩ አካል ጉዳተኞች፣ በብዙ ሚሊዮኖች የሚቆጠሩ የአካል ስብራተኞች እና በሚሊዮን ገደማ የሚደርስ የሰው ሕይወት መጥፋት ባልደረሰ ነበር። እኔ ሁልጊዜም የእናንተ ትውልድ እኛን ይወቅሳል፣ 60ዎቹ ይለናል። እኔ ደግሞ እናንተን መልሼ እወቅሳለሁ። እንዴት እናንተ እስከኛ አልተማራችሁም? እኛ 150,000 ሰው ገብረን ነው፣ 100,000 ሰው ገብረን ነው። ትልልቆቹንም የተከበሩ ሰዎች ለሀገራቸው ብዙ የሰሩ መጥፎነት ይኖራቸዋል። በመሬቱ በፊውዳል ቅኝት ውስጥ ብዙ ልንል እንችላለን። ግን ለሀገራቸው እዚያው ልክ ደግሞ ከዚህም ብሔር ከዛም ብሔር መጥተው ደግሞ ብዙ የሰሩትን ሰዎች ያለምንም ነገር ጨርሰናቸዋል። እና ይህን ሁሉ ስታዩ ከኛ ብዙ መማር ሲገባችሁ ከኛ የበለጠ ባለመማራችሁ ደግሞ እናንተም ተወቃሽ ነው የምትሆኑት። ስለዚህ እንግዲህ የሀገር ስብራት ማለት እነኚህ ትርክቶች ቅድም ጠቅሼልህ ነበር።
ትልቅ ነጥብ ይመስለኛል ይሄ በጣም።
ከ20 ከ30 ዓመት በኋላ መጥፎ ትርክት ሆነው ይወጣሉ። በዚህ ዘመን እኮ ሰሜን ላይ ይህን ያህል ህዝብ አልቋል፣ ምዕራብ ላይ ይህን ያህል ህዝብ አልቋል፣ ምስራቅ ላይ እንደዚህ ተሆኗል፣ ደቡብ ላይ እንዲህ ተሆኗል። እነኛ ትርክቶች በስሜት የሚነገሩ ይሆኑና 100% ማስረጃም ያልቀረበባቸው የቀረበባቸው የሚሆኑና ምን ሆነው ይቀጥላሉ? ትርክት ሆነው ይቀጥላሉ። ነጭ የሆነ ሁሉ ጣሊያን እየመሰለኝ፣ በተለይ ጣሊያን መሆኑን ሳቅ ደግሞ በጣም ይከፋኝ ነበር። ለምን ወገኖቼን የድሮዎቹን የቅድመ አያቶቼን ወይም አያቶቼን የፈጀ አገራችን ውስጥ ገብቶ እኛ ሳንሄድበት እኛ ሀገር መጥቶ እኛን የፈጀ ሰላማዊ ሰዎች የፈጀ እንዴት አድርጌ ላፈቅረው እችላለሁ? በሂደት ነው እንግዲህ አስበው። ይሄ ከውጭ የመጣ ጠላትን መጥላትና መቀየም ነው። እዚህ ግን እያለ ነው ወንድማማቾች ሆነን እህትማማቾች ሆነን ተጋብተን ተዋልደን እነኝን ሁሉ ልንፈታ የምንችለው በትክክለኛ አቅጣጫ ተከትለን ትክክለኛ የሆነ የሚጠቅም የሚገነባ ወደ ፍትህ ወደ ርትዕ የሚያመጣን ምክክርን አካሄደን ሁላችንም ወደ አንድ ስንሰባሰብ ስንችል ነውና እንግዲህ ይሄ አሁንም 2017 ላይ እንግዲህ ብዙ ኃላፊነት እየሰጠሁት ነው ለ2017።
ከማን ምን ይጠበቃል አንልም መቼም፣ እርስዎ ብዙውን ሁሉም ይመለከተዋል ብለው ለሁሉም ሰጥተዋል ብዬ አስባለሁ። በተለየ መልኩ ይሄ ይመለከተዋል፣ ይሄ ባለድርሻ ነው ሊሉን የሚችሉት አለ?
አለ እናንተ ወጣቶች፣ እኛ ትልልቆቹ የቀረን ነገር ህሊና ነው፣ ውርስ ነው፣ legacy ነው። ውርስ ሁለት አይነት ነው። መጥፎ ውርስ አለ፣ መልካም ውርስ አለ። መጥፎ ውርስ ማለት ልክ አሁን ትርክት እያልን የምንነጋገረው የወረስነው ነው። ያ ትርክት ባይኖር ኖሮ ተፈጥሮ ከሆነ ሌላ ጉዳይ ነው። ግን ያ ትርክት በተወሰነ ደረጃም ኖሮ አሁን ጎልብቶ ከሆነ እዛ ጋር የነበሩት ትውልዶች ጥፋተኝነት አለባቸው። ስለዚህ አሁን እኛ ቅድም እንዳልኩት ይቅርባይነቱን፣ ጸጸቱን፣ ንስሐውን ገብተን ትክክለኛውን ውርስ ለእናንተ ማስተላለፍ መቻል አለብን። ህሊናችንን ተከትለን የሚጠቅመውን ውርስ ወይም legacy ለህዝባችን፣ ለቀጣዩ ትውልድ ለእናንተ ማስተላለፍ አለብን። ይሄ ከኛ የሚጠበቅ ነው። ይሄን ካላስተላለፍነውና አሁንም ያንን የቀደመውን ትርክት በዛ ላይ ነዳጅ የምንጨምር ከሆነ የምናቀጣጥል ከሆነ ይሄ መጥፎ ውርስ እየትተን እያለፍን ነው ማለት ነው። ይሄ አንዱ ነው። ነገር ግን ወደ እናንተ ስመጣ እናንተ ቆም ብላችሁ ማሰብ መቻል አለባችሁ። አንዳንዶች ወጣቶች አገሪቷን ተረክባችኋል። ሌሎች ወጣቶች ደግሞ እየተንደረደራችሁ ነው አገሪቷን ልትረከቡ። ስለዚህ ምን አይነት ሀገር ነው መረከብ የምትፈልጉት? ከቀድሞቹ ምንድን ነው የተማራችሁት? የቀደሙት ኢትዮጵያ የምትባለው ሀገር ለሁላችንም እኩል ትሁን ባዮች ናቸው ማለትም አለባቸው። ቀደም የጠቀስኳቸው ዳር ሀገር ያሉ የጂንካ ሰዎች ወይም የሰላማጎ ሰዎች እንደ መሀል ሀገር ሰዎች ያሏቸው መብቶች ሁሉ መከበር መቻል አለባቸው። ቋንቋቸው መከበር አለበት። ሕይወታቸው መከበር አለበት። እዚህ ያለው መልካም ነገር ሁሉ እዛም ቀስ በቀስ መታየት መቻል አለበት። ዘርፈ ብዙ ነው። ስለዚህ ወጣቶች ምንድን ነው የሚጠበቅባቸው ከተባለ ዛሬ ላይ መስራት አለብን። ከወጣት ሌላ ስለ ሰላም የሚሰራ መኖር የለበትም። ለምን? ወጣት ቁጡ ነው። ቶሎ ፍትህ ይፈልጋል። አሁኑኑ ፍትህ ይምጣ ይላል። በማሰብ ጊዜ ማጥፋት አይፈልግም። እንደኛ ያ ሁለት ሶስት ጊዜ አስበን ነው ያንን ነገር የምናደርገው። ወጣት ግን ነው ይሄ ነገር አሁን መሆን አለበት ይላል። ስለዚህ ወጣት ያለውን አንገር ይህን የተሰበሰበ ጉልበት ወደ ሰላም የሚቀይርበት መንገድ መቀየስ መቻል አለበት። ይህንን ማን ነው የሚቀይስለት? እኛ አይደለንም። ከላይ ትልቆቹ እየጻፍን ይህንን አድርግ ብለን እኔ እንደማዘው መድኃኒት prescription አንሰጠውም። ይሄ ራሱን ቆም ብሎ ቁጭ ብሎ ማሰብ መቻል አለ።
ግን መንገድ የምትመሩት እናንተ ናችሁ ብዬ አስባለሁ ፕሮፌሰር። ሁሌም በትውልድ ሽግግር ውስጥ የቀደመው ትልቅ ሚና የሚኖረው ምንድን ነው? በተቋማት ውስጥ ተቋማቶቹን ይዞ የሚመራው፣ በመመሪያ በሕግ ውስጥ ሕግ ይዞ የሚያስተዳድረው ትልቁ ሰው ነው። እንዳሉት ስሜትም ይኖራል። ወጣትነት በስሜት ሊመራ ይችላል። ፍትህንም ወይም የሆነን ጉዳይ በፍጥነት የማድረግ የመከወን ፍላጎቶች የተቀጣጠሉ ነገሮች ይፈልግ ይሆናል። ከዛ በበለጠ ግን ቅድም የአመለካከት አቅጣጫችንስ እንዴት ይሁን ያልኩት እሱ ነው። ቅድምም የእናንተ ትውልድ ነው ኃላፊነት ያለበት፣ ከትላንት ከ60ዎቹ መማር አለበት ብለውኛል። በዚህ ሽግግር ውስጥ ወጣቱ የበለጠ ሚና ላይወስድ ይችላል ብዬ አስባለሁ። ምናልባት ትውልድ ይዞ ወክሎ መከራከር እንዳይሆን እሰጋለሁ።
ምን መሰለህ፣ የትውልድ ክርክር አይደለም።
ግን
ለዚህ ለደረስንበት ተጠያቂነቱን እኛ መውሰድ መቻል አለብን። እኛ ብዙ መልካም ነገሮች እኛ ታላላቆቻችንም የኛ እድሜም በህይወት የሌሉትንም ጭምር ያሉትም ጭምር ብዙ መልካም ነገሮች ሰርተዋል። ጥፋቶችም ሰርተናል። ያንን ግን መቀበል አልፈለግንም። ከጥፋቶቻችን አንዱ ምንድን ነው? የትውልድ የሽግግር ሂደቱን አላስተካከልንም። ምን ማለት ነው ይሄ? ጃፓን ሀገር ብትሄድ፣ ቻይና እንኳን ኮሚኒስቷ ቻይና ብትሄድ የታላቅና የታናሽ ቅብብሎሽ የሚደንቅ ነው። ከሰላምታቸው ጀምሮ ኮሪያ፣ ደቡብ ኮሪያ ሄጄ ነበር። ደቡብ ኮሪያ ብትሄድ በእድሜ ከአንተ ትንሽ ከፍ ያለውና አንተ እኩል አይደላችሁ። አንተ በእውቀት ልትበልጠው ትችላለህ፣ እሱ ግን በልምድ ይበልጥሃል። ስለዚህ ለእሱ የምትሰጠው ከበሬታ፣ የእሱን ምክር የመቀበል አቅምህ በጣም ከፍተኛ ነው። ያንን ሂደት እኛ መሀል ላይ ቆርጠነዋል። መቁረጣችን የሚታወቀው ምንድነው? እነኛን ሽማግሌዎች ምናምን ሰብስበን አንገታቸውን እያነቅን ስንገድላቸው ነው። ምክንያቱም እዛ ላይ ሃይማኖትን ገደል ነው። ሃይማኖት ማመን ትውልድ በጣም ችግር ውስጥ ይገባል። ማመን በትልቁ በፈጣሪያችን እግዚአብሔር እንኳን ሳይሆን ብቻ ሳይሆን እንደው በመልካም ሰው እንኳን ማመን ከብዙ ነገር ያድናል ይላል አንድ ደራሲ። እና ያንን ቆረጥ ነው። ስለዚህ ያ ምን ማለት ነው? ሽማግሌዎች አሁን እናከብራቸዋለን። ጋሞ ሽማግሌዎች እንላለን አሉ፣ አፋር ውስጥ አሉ፣ ሶማሌ ውስጥ አሉ፣ አማራ ውስጥ አሉ፣ በየቦታው ሽማግሌዎች አሉ። ግን የዛሬ 50 ዓመት እንደምንሰማቸው ነው እኛን ሽማግሌዎች የምናዳምጣቸው አይደለም። አቅም አንሷቸው፣ ሽምግልና አቅም አንሶታል። ይሄ አንዱ ነው። ሁለተኛ ሃይማኖትም የበለጠ አቅም አንሶታል። አሁን ብዙ ጊዜ ተነስቼ ስለ ሰላም ስናገር ያንን የማይወዱት ሰዎች ይኖራሉ። ለምንድን ነው ስለ ሰላም ሰላም የሚለው? እሱ ሰላም ሰላም የሚለው እኮ ምናልባት ይሄኛውን ወግኖ ይሆናል። ስለ ሰላም መናገር ማንንም መወገን አይደለም፣ ራስን መወገን ማለት ነው። አገርን መወገን ማለት ነው። ዓለምን መወገን ማለት ነው። ተባባሉ ሲባል ነው እንጂ ስለ ሰላም ማንኛውም ሽማግሌ የፈለገው ነገር ይድረስበት፣ ማንኛውም የሃይማኖት አባት ሌላ ሊናገረው የሚችለው ነገር መኖር የለበትም። ሰላም ለእናንተ ይሁን ነው አይደለም የሚለው። ሰላም አለይኩም ይላል በእስልምና መጀመሪያ ሲገናኙ፣ ሻሎም ይላሉ ዕብራውያኑ፣ ሰላም ለኩለክሙ ይላል ግዕዙ፣ ሰላም ለእናንተ ይሁን። እና የትም ዓለም ብትሄድ በቃ ሰላም ነው መክፈቻውና ያንን ለማድረግ እንግዲህ ወጣቱ የለም መንቃት አለበት፣ የለም ቆሞ ማየት አለበት። መብት አያስከብር አልልም፣ ወደ ፍትህ አይምጣ አልልም፣ ግን ሁሉንም በሰላም ደግሞ ሊመጣበትን መንገድ ደግሞ መከተል መቻል አለበት የሚል መልእክት ነው ያለው።
አማን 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 ይሁን ቸር ያሰማን።
ሀገራዊ የምክክር ኮሚሽንም ስለሆነ ብዙ ጉዳዮችም ስለሚመለከቱት ግጭት ላይ ያሉ ወገኖቻችን፣ ግጭት ላይ ያሉ አካላት በተለይ ችግሮቻቸውን በምክክር የሚፈቱበት ዓመት እንዲሆንም ምኞቶ ምን አይነት ነው?
አሁን እንግዲህ ምክክር ደጋግሜ እንደምለው እንዳለውም ምክክር ማለት ሁሉም ወገኖች አሸናፊ ሆነው የሚወጡበት ነው። የምክክር መጨረሻ መዳረሻው መግባባት ነው። መግባባት እንኳን ባይደረስ ከነ አለመግባባቱ ተግባብቶ የሚሄዱበት ሂደት ነው። ይሄ ምን ማለት ነው? በአንድ ነገር ላይ ባንግባባ ብለነው ወይ እናሳድረዋለን ወይ ለትውልድ እናስተላልፈዋለን፣ አለበለዚያ ወደ ህዝቦቻችን ጋር እንመልስና ህዝቦቻችን ስለዚህ ምን ትላላችሁ? እኛ ይህን ያህል ሰዎች ተሰብስበን 6 ወር ፈጅተን በዚህ ጉዳይ ላይ መግባባት ስላልቻል በቃ እናንተ ወስኑ እንላለን። ዲሞክራቲክ በሆነ መንገድ ህዝባችን ደግሞ እንደዚህ ተወያያችሁ፣ ልክ ነው፣ ይሄ ተገቢ ነው፣ ግን እኛ በቃ እስቲ በጋራ እንወስን ይልና በጋራ የሚወስንበት ይሆናል። እንዳልኩት በዲሞክራቲክ የሆኑ አካሄዶች የሚወሰንባቸው ሂደቶች ይኖራሉ። ስለዚህ ምክክር እንዳልኩት መጀመሪያ ሰላም እንፈልጋለን ተብሎ የሚነሱበት ሂደት ነው። ምክክር አሁንም እንዳልኩት መሳሪያን አስቀምጠን የምንገናኝበት ሂደት ነው። ስለዚህማ በዚች ኢትዮጵያ በምትባል ጣራ ስር አብረን እንኑር ከሆነ ዓላማችን፣ እንደዛ ከሆነ ምንድነው የምናደርገው? መመካከሩ ነው የሚሻለን። ስለዚህ አጀንዳዎች ይምጡ። በየጊዜው የምንናገረው አሁን በትጥቅ ላይ በግጭት ላይ ላሉ ወገኖቻችን የምንናገረው ይሄ ነው። እንግዲህ አስበው እየደረሰ ያለው ጉዳት ምን ያህል እንደጎዳን፣ ወጣቶቻችንን ነው የምናመጣው። የዛሬ 40 50 ዓመት ገደማ በደረሰው ቀይ ሽብር፣ ነጭ ሽብር መሳሰሉት በሚባሉት ነገሮች ያጣነው ክሬም የሆኑትን ልጆቻችን በጊዜው የኔ እኩያ ናቸው። በዛን ጊዜ ግን እነኛ ጭንቅላቶች አሁን ቢኖሩ ኖሮ አላቅም ኢትዮጵያ ምን ደረጃ ላይ ልደርስ እንደምትችል። ምርጥ የሆኑትን ጭንቅላቶች ነው ያጣነው። እንደ እድል ሆኖ ተርፈን ስለ እነሱ እንዘክርላቸዋለን፣ እንናገርላቸዋለን እንጂ ምርጥ የሆኑትን ጭንቅላቶች ነው። አሁንስ ለምንድን ነው እነኝህን ጭንቅላቶች ይህንን ወጣትነት የምናጣው? ለምንድን ነው? የሚፈታ ከሆነ ደግሞ በምክክር የማይፈታ ነገር የለም ብለናል። ስለዚህ የሚፈታ ከሆነ ለምንድን ነው ይሄኛው ሂደት የማይሻለን? ለምን ሁላችንም ባለድል ሆነን አንወጣም? ይህ ነው እንግዲህ ምክክር። የኔም ጥያቄ ይሄ ነው። ስለዚህ አሁንም እንግዲህ ደጋግሜ የምለው ምንድን ነው፣ አሁን በየቦታው ያሉ ወገኖቻችን አሉ እና እንግዲህ አንዱ የድርድር ሂደት አለ። በዛ ላይ በቀጥታ ምክክርንም ማካሄድ ይቻላል። አለበለዚያ ደግሞ ድርድርን አካሂዶ ተኩስ አቁሙም ብሎ ተነጋግሮ በሌሎች ሌሎች ሂደቶች ላይ ከዛ ደግሞ ወደ ምክክር መሄድም ይቻላል። እነኚህ ሁለቱም ሂደቶች የሚያስኬዱ ናቸው። እኛ በተደጋጋሚ የኢትዮጵያ ሀገራዊ ምክክር ኮሚሽን ጥሪ አቅርቧል። አንዳንድ ጊዜ እናንተ ሚዲያ ሰዎች ምን ጠይቁናላችሁ? አግኝታችኋቸው ነበር? እከሌን አግኝታችሁ ነበር? እናንተ ያላገኛችኋቸው ነው እኛን የምትጠይቁን። ምክንያቱም እነኛ የተባሉት ሰዎች ባሉበት ቦታ ነው ያሉት። ሁለተኛ ነገር ደግሞ እኛ ይሄ ፈረንጆች green light የሚሉት ነገር አለ። የመተላለፉን መብት ስናገኝ ነው። ያንን እኛ እስከምን ድረስ ብለናል። እስቲ እንደ ሀገር ውስጥ መገናኘት ካልቻል ሌላ እዚሁ ጎን ያሉ ሀገሮች ጅቡቲም ሄደን ወይም ደግሞ ኬንያም ሄደን እኮ መገናኘትና መነጋገር እንችላለን። ለድርድር የሚሆኑትን ነገሮች ማመቻቸት ሁሉ እንችላለን። መንግስትም ላይ ጫና ማድረስ እንችላለን። ምክንያቱም እስከዛ ድረስ መንግስት በወቅቱ ስንቋቋም አዋጁም ላይ መብት ሰጥቶናል። ስለዚህ ያንን ተጠቅመን ወደ ምክክሩ መምጣት ይሻላል የሚለውን ጥያቄ በየጊዜው እያደረስን ነውና ምናልባትም እንግዲህ እናንተን የሚሰሟችሁ ከሆነ በዚህ አጋጣሚ ለእነሱም እንግዲህ መልካም አዲስ ዓመት እየተመኘው ለሁላችንም ይሄ ለከሌ ለከሌ የሚባል አይደለም። እንግዲህ 2017 ከሁሉም በላይ ከ2016 በተሻለ የሰላም ጊዜ እንዲሆንልን ለሁላችንም እመኛለሁ። ብዙ ነገሮችን እንሰማለን እንግዲህ በሀገራችን ውስጥ ያሉ ችግሮችን፣ እነኛ ችግሮች ሁሉ ሲሆን ጠፍተው ሳይሆን ደግሞ ባያሌው ቀንሰው የተሻለ ዓመት ፈጣሪያችን እንዲያደርግልን ለሁላችንም እመኛለሁ። በተለይ በተለይ እናንተ የሚዲያ ሰዎች ጥይት አቀባዮችም ስለሆናችሁ በዚህም ሆነ በዛ ወገን በተቻለ መጠን እናንተም ስለ ሰላም የምትናገሩበት፣ ስለ ሰላም የምትዘምሩበት፣ ይህን የምለው mainstream ሚዲያውን ብቻ አይደለም ማህበራዊ ሚዲያውም ጭምር ነው። ምክንያቱም በአሁኑ ሰዓት ሁላችንም ጋዜጠኞች ሆነናል። እዚህ ላይ የምንጽፋቸው ነገሮች ብዙ አካል ይጎዳሉ፣ ህይወት ያጠፋሉ። ይህ ቅድም ያልኩትን የአእምሮ ስብራትን ያጭራሉ። ስለዚህ በጣም ኃላፊነት በሆነ መንገድ ነው እነኚህን እጃችን ላይ ያሉትን ስቱዲዮዎች ወይም smart ስልኮች መያዝ ያለብንና እኔ እዛ ላይ መቼም ትልቅ ኃላፊነት ሊኖርብን ይገባል ብዬ አሁንም ለወጣቶቹ መልእክቴን እሰጣለሁ።
አሁን በስራው ከስራው ጋር በተገናኘ ጠቅላላ ሀገራዊ ጉዳይ ጋርም በተገናኘ ነው ስንነጋገር ስንወያይ የቆየ ነው። ልምድ የሚባል እድሜ የሚባል ትልቅ ትምህርት ቤት እንዳስተማረው አንድ ኢትዮጵያዊ እንደ ትልቅ ማስተማሪ እንደ አንድ ኢትዮጵያዊም ምሁር ለአዲሱ ዓመት የሚመኙት የሚያስተላልፉት መልእክት ካለ እሱን አዳምጠን ውይይታችንን ብንቋጭ መልካም ይመስላል።
ከተወለድኩ ጀምሮ እንግዲህ ብዙ አዲስ ዓመቶችን ተቀብያለሁ። በነገራችን ላይ ጊዜ ሁሌም አለ። እኛ ነን የከፋፈልነው። ብንተወው እኮ ዝም ብሎ ልሙጥ ሆኖ ይቀጥላል። ግን እኛ ለእኛ በሚመቸን መልኩ ደቂቃ፣ ሰዓት ምን ብለን ከፋፍለነው ወር፣ ሳምንት አድርገነው እንደዚህ አድርገነዋል። እና በዛ ሂደት ውስጥ ደግሞ ክረምትና በጋም ይቀያየራሉ። አንዳችን ሀገር አዲስ ዓመት ሆኖ ሌላቻችን ሀገር አዲስ ዓመት ላይሆን ይችላል። አንዳችን ጋር ጨለማ ሆኖ ሌላችን ጋር ብርሃን አለ። እግዚአብሔር የፈጠረን እንደዚህ ድንቅ አድርጎ ነው እና ዓለምን የፈጠራትና በዚህ ሁሉ ሂደት ውስጥ እንግዲህ ብዙ ተስፋዎች አይቼ እዚህ ደርሻለሁ። በየጊዜው አዲስ ዓመት በመጣ ቁጥር ብዙ ድብልቅልቅ ስሜቶች አሉኝ። ግን ሁልጊዜ ተስፋዎች ይኖራሉ። ምክንያቱም አዲስ ዓመት ከልጅነቴ ጀምሮ አበባ ቀብቼ እንኳን አደረሳችሁ የምልበት ጊዜና ሳንቲም የማገኝበት ጊዜ ነው። በጣም እወደዋለሁ። ከዛ በፊት ጭፈራ ጊዜ አለ መዳረሻው ላይ፣ በሱም አስታውሰዋለሁና ወንዞች ይደርቃሉ፣ እንሸጋግራለን፣ ወንዞች መዋኛ ይኖሩናል እና ብዙ ትዝታዎች አሉ። በተለይ እኔ አዲስ አበባ እንኳን ተወልጄ አድጌ ማለት ነው። በገጠር ደግሞ ሲኖር ደግሞ የበለጠ ትዝታዎች ይኖራሉና አዲስ አበባ በዛን ጊዜ እንደምታውቃት አይደለም። በእኔ ልጅነት ጊዜ እንዳለ በአደይ አበባ ትሸፈንና ቢጫ ከተማ ትሆናለች እና ያ እዛ ውስጥ ብዙ ስሜቶች አሉ። ከሁሉ በላይ ደግሞ እንግዲህ ወደ ትምህርት ቤት መግቢያ ጊዜ ነው። ከአንደኛው ክፍል ወደ ሌላው የምንሸጋገርበት ነው። ይሄ ራሱ ስለ አዲስ ዓመት ይነግረኛል። ከስድስተኛ ክፍል ሰባተኛ ክፍል ስገባ በቃ ስድስተኛ የሚባለውን የትምህርት ዓመት ዘግቼ ወደ ሰባተኛ መግባቴ ስለሆነ፣ ስለዚህ ከህይወት ከአንድ ህይወት ምዕራፍ ወደ ሌላ ትንሽ ህይወት ምዕራፍ መሸጋገሪያ ስለሆነ እንደዛ ስለሚሆን ህይወት አሰልቺ አልነበረም። እና እንግዲህ አሁን ትልቅ ስሆን ያን ያህል አሰልቺ ባይሆንም ግን አሁን የዚህ የሰላሙ ሁኔታ በየጊዜው አንዴ ሲሻክር አንዴ ምን ሲሆን እሱ ስሜቴ የጠራ እንዳይሆንና ያ በልጅነቴ በጎልማሳነቴ ይዤ የመጣሁትን እጅግ በጣም ደስ የሚል መልካም ተስፋን እንዳለ እሱን አጎልብቼ እንዳልሄድ በተወሰነ ደረጃ ተግዳሮት ሆኖብኛል። ለዚህ ነው እንግዲህ እንዳልኩህ አዲስ ዓመት በመጣ ቁጥር ስሜቶቻችን የተቀያየሩ ይሆናሉ። እኔ ጋር ብቻ አይደለም ደስታ የኔን ደስታ ሙሉ የሚያደርገው፣ ሰፈሬ፣ ዙሪያዬ፣ አካባቢ፣ አገሬም ጭምር ደስተኛ ስትሆን ነው የተሟላ ደስታ የሚኖረው። አይተህ እንደሆነ አስተውለህ እንደሆነ ፍልስጤም ወይም ደግሞ እስራኤል ውስጥ የሚደረስ የደረሰ ነገር ወይም ሌላ ሀገር ሩቅም ሆኖ የደረሰ ነገር በሚዲያ ስታይ በቃ ጨፍግጎህ ትውላለህ፣ ከፍቶህ ትውላለህ። እንግዲህ ይሄ ሩቅ ሀገር ያለውን ነው። እዚህ ግን አገሬ ውስጥ ያለው ሂደት ግን የበለጠ ከመጨፍገግ በላይ ያመኛል። ስለዚህ እንዲህ አይነቶቹ ነገሮች እንዲቀረፉልን ነው የምንፈልገው። እድሜ እየገፋ ሲሄድ ፈሪ ትሆናለህ። ፍርሃትህ አይቀሬው ነገር መጥቶ ይወስደኛል አይደለም። ፍርሃትህ እንደው ከኋላዬ ምን ይቀር ይሆን የሚል ያስፈራሃል። ከኋላዬ መልካም ነገር ይቀር ይሆናል ብለህ ካሰብክ ወደምትሄድበትን ቦታ ስትሄድ በሰላም ነው የምትሄደው። ምን ማለት ነው ይሄ? አገር ሰላም ስትሆን እና አገር በተሻለ የእድገት ጎዳና ላይ ስትሆን እና ሕፃናት በየመንገድ ላይ ሲራቡ ወይም ችግር ሲደርስባቸው፣ ሴቶች እንዲህ ተደፈሩ እንዲሆኑ ሲባል የማትሰማበት ሁኔታ ሲፈጠርልህ እና አገር ወደ ልማት ስትመጣ እና መሳሪያ ወደ ማረሻ ተቀይሮ ስታይ ህዝቦች እንደ ድሮ ድሮ ስልህ የድሮውን በጣም ናፋቂ አይደለሁም። አልፈልጋቸው ድሮዎች አሉ። በድሮ ውስጥ ግን የተሻሉ ድሮዎች አሉ። ምን ማለት ነው? ለምሳሌ ድሮ እኛ ጓደኞች ከአዲስ አበባ ተነስተው በአውቶቡስ ተሳፍረው ምጽዋ ደርሰው ይመጡ ነበር። 3 ቀን 4 ቀን ይፈጅባቸዋል። በሄዱበት ቦታ ሁሉ ፍቅር በፍቅር ሄደው ደርሰው ይመጣሉ። እኔ በጣም ድሮ ሳይሆን እንኳ የቅርብ ጊዜ ድሮ አዲግራት ስሰራ በፍቅር በክብር እና በትዝታ ስራዬን ጨርሼ የወጣሁበት ቦታ ነው። ደሴ ስመጣ ተመሳሳይ ነገር ነው። እንግዲህ አስበው። ምክንያቱም አንደኛ እኔ ሐኪም ነኝ። ሐኪም ስሆን ጎሳ ላይም ሰው መሆኑ ብቻ ነው የማየው። ለምን የሰው ሐኪም ነው። የእንስሳ ሐኪም ብሆን ኖሮ የእንስሳ ሐኪም ነኝ።
የሰው ሐኪም ስለሆንኩ ግን አንተ ከዚህ ጋር መጣ አንተ በዛን ጊዜ ደግሞ ጫካ ውስጥ የነበሩ ሰዎችም ነበሩ፣ ተሀት ይባሉ ነው። እነሱ ይሁኑ ሻዕቢያ ይሁኑ ብቻ ቁስለኛ ሆኖ ከመጣ አክሞ የአድኖ የመመለስ መብት አለኝ፣ ኃላፊነት አለኝ። ህዝቡ ደግሞ ለዛ ከፍተኛ ቦታ ይሰጠዋል፣ ከፍተኛ ክብር ይሰጠዋል። የዛሬ 40 ዓመት በላይ እድሜን ቀንስና በዛን ጊዜ ትልልቆቹ ሰዎች እኔን አንቱ ይሉኛል። ለምን አንቱ ትሉኛላችሁ? ስለ ስራ ኃላፊነትህ አንቱ ያስብልሃል። በእድሜማ የኛ የልጅ ልጃችን ትሆናለህ። እንደዚህ አይነት ፍቅር የሞላበት አገር ነው የምፈልገው ያለው። እኔ በዚህ እድሜ አንዱ ዳርቻ ሄጄ እያስተማርኩ ትንሽ ጊዜ ከርሜ መጽሐፍ ጽፌ ብመጣ ደስታውን አልችልም። ስለዚህ አሁን ያለው ሁኔታ የተሻለ እንዲሆን ነው የምፈልገው። የተሻለ እንዲሆን ብዙ ስራዎች ይጠብቁናል። አሁን ስናገር በተቻለኝ መጠን impartial ወይም ደግሞ ገለልተኛ ለመሆን እየሞከርኩ አንዳንዴ እያፈነኝ ነው። ለምን እዚህ ኮሚሽን ውስጥ ባልሆን በትክክል የሚሰሙኝን ነገሮች ይሄኛውን ዶማ ነው ይሄኛውን አካፋ ነው ብዬ መናገር ይችል ነበር። አሁን ግን ያለሁበት ቦታ ሁሉንም በኩል ማየት አለብኝ። ሁላቸውም ወደ ምክክር ሲመጡ አጀንዳዎቻቸውን ይዘው መጥተው ተከባብረው እንዲመካከሩ የማድረግ ኃላፊነት ኮሚሽኑ ስላለበት እኔም የዛ አካል ስለሆንኩ የምናገረው እንደ ልቤ ተመችቶኝ አይደለም፣ እንደምትጠይቀኝ አይደለም። ዞሮ ዞሮ ግን ለእናንተ ለወጣቶቹ፣ ሀገሪቱን ለምትረከቡት፣ ገና እያደጉ ላሉት ሕፃናት፣ ገና ለሚፈጠሩቱ እና በተለይ ደግሞ ለእናቶች ለአባቶችና ለትልቆቹም ጭምር ሀገር ሰላም እንዲሆንልን እመኛለሁ እና መልካም ጊዜ መተሳሰቢያ ጊዜ እንዲሆንልን እፈልጋለሁ፣ እመኛለሁ። እንግዲህ ለሁሉም እንዳልኩት ቁልፉ ሰላም ነውና ማጠንጠኛው ሰላም ነውና ይህንን የሀገራዊ ምክክር ሂደቱን በሚቀጥለው ዓመት አንደኛው ምዕራፍ ወይም ወደ ሀገራዊ ምክክር ጉባኤ መሸጋገሪያ ምዕራፍ እንዲሆንልን እንግዲህ ጸሎቴ ወደ እግዚአብሔር ነው እና መልካም ጊዜ እመኛለሁ። እናንተ ሚዲያ ስለሰጠኝ እድል የአማራ ሚዲያ ኮሚኒኬሽንን በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ፕሮፌሰር ለሰጡን ጊዜ ካለዎት የተጣበበ ጊዜ ሰጥተውን እንደዚህ አይነት ትልቅ ሀሳብ ያለው ውይይት ስላደረግን ደስ ብሎኛል። በጣም አመሰግኖታለሁ።
እኔም እግዚአብሔር ይስጥልኝ።
ክቡራትና ክቡራን ተመልካቾቻችን አዲስ ዓመትን አስመልክተን ከፕሮፌሰር መስፍን አርአያ ጋር ያደረግነው ቆይታ ይህን ይመስል ነበር። ከፕሮግራሙም ጭብጥ እንዳገኛችሁበት አምናለሁ። ስለተመለከታችሁን አብራችሁ ስለነበራችሁ አመሰግናለሁ። ጤና ይስጥልኝ።
አማን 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 ይሁን።